ሌቦች በስልጣን ላይ ሆነው ህዝብን ቢያስለቅሱም አይበሉም። ልጆቻቸው አሽሽ ይለማመዳሉ። እነሱ አይጠቀሙበትም ብያለሁ። አሁን እኮ ታየ። አሁን እኮ ጁንታው እዚህ አምስት ፎቅ 10 ፎቅ አስቀምጧል። ማን እንደሚበላው እናያለን። አይሆንም። በሌብነት በዘላቂነት መጠቀም አይቻልም። ይሄ number one በሽታው ብልጽግና ውስጥ ነው። Number one መጀመሪያ የሚቀድመው በሽታ እኛ ውስጥ ያለ ነው። ሌቦች እኛም ጋር ይሆኑ እናንተ ጋር አይጠቅሙም፣ ከሌለ ሀብት ስለሚሰርቁ። እዚህ ያለውንም በጋራ fight እናርግ፣ እናንተ ጋር ያለውንም fight እናርግ። እናንተ ጋር አሁን አንድ ቀን ስራ ሰርተው የማያውቁ ሰዎች ከየት እንዳመጡት የማይታወቅ ሀብት እዚህም እዚያም ባለፎቅ ባለቤት ባለምናምን ሲሆኑ ከየት እያመጣውን ብላችሁ መጠየቅ ካልቻላችሁ ነገ መንግስት ከሆነ ለእናንተም ዕዳ ነው፣ ዕዳ ነው። እና መሸፋፈኑ ብዙም የሚጠቅም አይደለም። ሁሉ ነገር የተገለጠ የሚታወቅ ስለሆነ በገንዘብ የሚሰሩ ሰዎች እንዳሉ ይታወቃል። ለምሳሌ አንዳንዱ ፓርቲ ሚዲያ አለው፣ አንዳንዱ ፓርቲ ገንዘብ አለው፣ አንዳንዱ ፓርቲ ገንዘብ የለውም ብሏል ፕሮፌሰር በየነ። ያ ገንዘብ ከየት ነው የሚመጣው ነው? ሁላችሁም ተቃዋሚዎች ናቸው። አንዳንዱ ሀብታም ያደረገው እኛን እሺ መንግስት ስለሆን ያልተገባ ሀብት ወስደን ነው ብለን እናስብ። ተቃዋሚው ግን ከየት እያመጣ ነው ግማሹ ሀብታም የሆነው? አሁን ተቃዋሚ ሆኖ አጓጉል ሀብታም መሆን የለመደ መንግስት ሲሆን ምን ሊሆን ይችላል? ለእያንዳንዳችሁ headache ነው። እኛ የምንፈተነው የምንታመሰው primarily በእኛ ሰዎች ነው፣ በእኛ ሰዎች ነው። የስራ ትጋት ልግምተኛ በመሆን ብዙ ጊዜ ለራስ ለመዝናናት ለመጠቀም በሰበብ አስባቡ እንደ ሰው እንደ ህዝቡ ሳይሆን ወጥቶ ውጭ ሀገር ሕክምና እያሉ ለመንሸራሸር የሚፈልግ በጣም ብዙ ኃይል አለ። ይሄ እኛን እየፈተነ ያለው ችግር ነገ እናንተን መምጣቱ አይቀርም እና አሁን የተቃዋሚ ፓርቲ ሰው አይነካ፣ አይታሰር፣ አይጠየቅ፣ ተውት እሱን። ብዙ ሌባ ብዙ አጭበርባሪ ስላለ መጠየቅ አለበት። ግን መንግስት ስለተቃወመ ብቻ ስብሰባ ተቀምጦ አርባ ምንጭና አንተ አድመኛ ነህ፣ መንግስት በታኝ ነህ እያለ ደግሞ የሚጫን ከሆነ አደገኛ ነገር ነው፣ አደገኛ ነገር ነው። ስለዚህ ችግሩ ያለው እዛም እዚህ መሆኑን አምነን እኛም ውስጣችን ፈትሸን እንድናርም፣ እናንተም ሁላችሁም ባትሆኑ በውስጣችሁ የተሰገሰጉ አንዳንድ ግለሰቦች ሊያጠፉ እንደሚችሉ ብታስቡ ጥሩ ነው። የአንደኛው ፓርቲ አባል ብላችሁ እናንተ የምታውቁት ሰው የእናንተ ፓርቲ አባል እንዳልሆነ ማስረጃ ማቅረብ እችላለሁ። እናንተ የኛ ፓርቲ ትላላችሁ፣ እሱ ከሌሎች ጋር ሲሰራ ይውላል። ለምሳሌ የብልጽግና ፓርቲ የሚባል ሰው የብልጽግና ያልሆነ፣ የብልጽግና ተብሎ ስልጣን የያዘ፣ ከሌሎች ኃይሎች ገንዘብ እየወሰደ እንደፈለገ የሚያደርግ ሰው እንዳለ እኛ እናውቃለን። ስናባረር ከርመናል፣ ገና ይቀራል። አሁን እናንተም ውስጥ ይሄ ችግር አለ። Formally የእናንተ ፓርቲ አባል የሆኑ ግን በስራቸው የእናንተ ያልሆኑ ሰዎች አሉ። በደፈናው የእኛ ሁሉ ብፁዕ ነው አትበሉ። መፈተሽ ይጠቅማል ለእናንተም ለእኛም።